እንዴት ያነሳል? እንዴት ብሎ ያነሳል? ጨጓራዬን ላጠው፣ ጨጓራዬን ላጠው፣ አላህ ይላጠውና። Hello፣ ምን ነው ስልክ የማታነሳው? ምን ማለት ነው? ባትሪ ዘግቶ ምን ሆኖ ባትሪ ይዘጋል? ሲጀመር ስልክ ከባትሪ ተነቅሎ ያውቃል? እዛው ሰክተህ አይደል እንደምትውለው? ስራ ሆነ ስራ ሆነ፣ ከዛ ባትሪ ዘጋብህ። አዎ ካስከፋውሽ ይቅርታ ትለኛለህ እንዴ? የልብህን ስትሰራ ቆይና ከዛ ይቅርታ። አይ እንዲህ አይነት ነገር አይመቸኝም፣ ችግር የለውም። አሁን እዚህ ለአንተ ብዬ ምግብ ስሰራ ከጧት ጀምሬ ስለፋ ውላለሁ። አንተ የትም ትንዘላዘልልኛለህ። የልብህን ስለሰራህ ነው እንጂ ይቅርታ ያልከው። ታዲያ ባትሪ ዘግቶ ከሆነ ይቅርታ ማለት ለምን አስፈለገ? አይ የማይመስል ነገር አታውራ እባክህን። አልሰማህም፣ በቃ አልሰማህም። መደረግ ያለበትን እናደርጋለን። በቃ ለምንድን ነው ነገሩን ቀለል አድርገሽ ነው የምትለው እንዴ? እንዴ ስንት ጊዜ ነው የደወልኩልህ? ያንተ ስልክ ምንድን ነው ችግር አለበት? ችግር ካለበት እኮ ማሰራት ነው። በቃ እንዴ ቻርጅህን ግጥም አድርገህ ስታበቃ ከዛ በኋላ ቻርጅ ዘግቶ እችም ማጭበርበሪያ እኛም እናውቃታለን። ኧረ አይደል? አዎ አመሰግናለሁ። በቃ አትምጣ፣ አልፈልግም። ምንም መምጣት አያስፈልግም። ቻው፣ እንዳትደውል መልሰህ። የአላህ መሆኑ ይሁን ስልክ አያነሳም። ያ ረቢ አንተ ኸይር ነገር አድርግልኝ ያ አላህ፣ መጥፎን ነገር አንተ ያዝልን ያ ረቢ። ስራ ላይ ሆኖ ሊሆን ይችላል፣ ቻርጅም ዘግቶበት ሊሆን ይችላል። ወይ በኋላ አልደውልለት። ምሳ ሰዓት ደርሷል። ወይ በጓደኛው ልደውል። አይ ለነገሩ ሊደብረው ይችላል። እስኪ ራሱ ጋር ልደውል። ስልኩን ሌባ ወሰደበት እንዴ? ለነገሩ እሱ ጠንቃቃ ነው። መጥፎ ነገር ካልገጠመ። Hello حبيبي፣ ስልክ አልሰራም አለኝ። እኮ እኔም ቻርጅ ዘግቶ እንደሚሆን ጠርጥሬ ነበር። ምሳ አትመጣ ወላሂ ስራ በዛብህ። በቃ እሺ የኔ ውድ፣ እሺ ችግር የለውም። ሰላም አለይኩም። እኔም እወድሃለሁ።
የቂያም ቀን ሁሉም ባለበት ሲቆም፣ ሰማይ ምድር ሲጨልም፣ ስልጣኔ ከንቱ ሲቀር፣ አዲስ ሰማይ ሲፈጠር፣ ምድር በስካር ስትናወጥ፣ የዓለም ታሪኳ ሲለወጥ፣ ጉብታው ተራራው ሲፈራርስ፣ ወንዝ ውቅያኖሱ ሲደፈርስ፣ የፈረሰው ገላ አብቦ አብቅሎ እያንዳንዱ ራሱን መስሎ ራቁቱን ያኔ እንደነበረው ይነሳል ብጣሽ ሳይሸፍነው። ኸልቁ ሲነሳ ለፍርድ ተሰብስቦ ሁሉም በአንድ ትወጣለች ፀሐይ እጅግ ቀርባ እስኪል ሁሉ ወዴት ልግባ። የራስ ቅሉ እስኪፈላ እስኪሟሟ ውዱ ገላ እኒያ ሲቀሩ የታደሉት በአርሽ ጥላ ስር የቆዩት ሌላው ሁሉም አያልፈው ስራው በላብ ሳያሰምጠው በረሱል ዱዓ በቃ እስኪባል ሁሉም በላብ ይታጠባል። ያ ሲያበቃ ፍርድ ሲቆም መዝገብ ሲታይ ለመሸለም ስም ሲጠራ ሊያይ ስራውን እዛም ይላል ያኔ ልምዱን። መዝገቡን ሲያይ ያ ከሳሪ ያኔ ሲያምፅ በፈጣሪ ይላል ይሄ የኔ አይደለም በፍጹም ይሄን አልሰራሁም። ታዲያ አላህ በችሎታው እንዳያወራ ምላሱን ሲይዘው ይፈርዳል አካሉ እያንዳንዱን ስራ አንድም ሳያስቀሩ ሁሉም በየተራ ይላል ተደናግጦ እናንተ አካሎቼ ላድናችሁ ነበር ከእሳት ዋሽቼ ግና ፈረዳችሁ እናንተው እውነቱን ሲል አላህ ይሰጣል ያኔ ሽልማቱን። በግራ እጁ ይዞ መዝገቡን አንግቦ ይገባል ወደ እሳት በስራው ተስቦ። ሙእሚኑ ተጠርቶ ሲቀርብ ሲያይ የስራውን መዝገብ ልክ ነው ይሄን ሰርቻለሁ ይላል አላህ ምሬሃለሁ። በዱንያ ባኼራ አይቡን ሸፍኖለት እንደተደሰተ ያስገባዋል ጀነት። መዝገቡን በቀኙ አጥብቆ ከያዘው ያድርገን ያ ረህማን ያኔ ካልከሰረው። መዝገቡን በቀኙ አጥብቆ ከያዘው ያድርገን ያ ረህማን ያኔ ካልከሰረው።